በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሐምሌ 24 ታላቁ ሰማዕት ቅዱስ አባ ኖብ በብዙ መከራ ሰማዕትነቱን በድል ፈጸመ። አባ ኖብ ሰማዕት ዘታሕታይ ግብጽ። አባ ኖብ ከደቡባዊ ግብጽ ከንሂሳ ገዳም የተገኙ ሰማዕት ናቸው። በተወለዱ በአምስተኛ ቀናቸው መልአክ ሲያናግራቸው ወላጆቻቸው አይተው በአንክሮ እያዩ አሳደጓቸው። ምግባረ ሃይማኖትና እጅግ ጽኑ የሆነውን አባ አስባላቸው እንጂ ገና የ12 ዓመት ሕፃን ናቸው። የነበሩት ዘመን የክርስቲያኖች ደም እንደ ውሃ በሚፈሰስበት በከሃዲው በዲዮቅልጥያኖስ ዘመን ስለነበረ አባ ኖብ ወደ ሰማዕትነቱ በፈቃዳቸው በከሃዲው ንጉሥ ፊት ስለ ክርስቶስ ለመመስከር ሄዱ። ሲሄዱም አንድ ጻድቅ አባ አትሂዱ ቢላቸው የመንግሥተ ሰማያትን መክፈቻ ቁልፍ ልቀበል ነው የሚሄደው ብለውት ሄዱና በከሃዲዎቹ ነገሥታት ፊት የአምላካቸውን ክብር መሰከሩ። የታሰሩ ክርስቲያኖችን በክርስቶስ ማመናቸውን እስከ መጨረሻው አጽንተው የተዘጋጀላቸውን የጽድቅ አክሊል እንዲወርሱ ይመሰክርላቸው ነበር። አባ ኖብም የወላጆቻቸውን ሀብት ለድሆች መጽውተው ወደ ሰማዕትነቱ ሲሄዱ መኮንኑ አገኛቸውና ክርስቶስን ክደህ ለጣዖቶቻችን ስገድ ቢሏቸው ከንቱነቱን ነግረው አስተማሩት። በብዙ አሰቃቂ መከራዎችም በእጅጉ አሰቃያቸው። የታዘዘ መልአክም መጥቶ ፈወሳቸውና ወደፊት የሚደርስባቸው ነገራቸው። ከዚህ በኋላ መኮንኑ ወደ አትሪብ በመርከብ ይዟቸው ሲሄድ በመርከቡ ምሰሶ ላይ ዘቅዝቆ በመስቀል ስጋቸው እስኪቆራረስ ድረስ በብረት በትር አስገረፋቸው። መኮንኑም እሳቸውን እያስገረፈ እርሱ ተቀምጦ ሊበላና ሊጠጣ በፈለገ ጊዜ እመገባለሁ ቢል ምግቡ ድንጋይ ሆነበት። የአሽከሮችም ዓይን ታወረ። የታዘዘ መልአክ መጥቶ ከስቅላታቸው አውርዶ ቁስላቸውን ፈውሶ ደማቸውን ጠረገላቸው። አባ ኖብም ጸልየው የታወሩትን ሰዎች ዓይናቸውን ብርሃን ሰውላቸው አስተምረው ወደ ሃይማኖት መለሷቸው። እነርሱም መስክረው ሰማዕት ሆነው ተሰይፈዋል። ወደ አትሪብ ከደረሱ በኋላ አባ ኖብም ግን ስቃዩ ይጥናባቸው ብለው በብረት ችንካሮች ቸንክረዋቸው በብረት አልጋ ላይ አድርገው እሳት አነደዱባቸው። በመጋዝም ሰነጠቋቸው፣ ሰውነታቸውም ቆራርጠው ጣሉት። አሁንም መልአኩ መጥቶ አዳናቸው። ከዚህም በኋላ ወደ እስክንድሪያ ወሰዷቸውና ብዙ አሰቃዩአቸው። ለመርዛማ እባቦች ቢሰጧቸውም ምንም አልነኳቸውም። ይልቁንም አንዱ እባብ ሄዶ በመኮንኑ አንገት ላይ ተጠምጥሞ ነድፎ ለሞት አደረሰው። ሟርተኞቹም እንዳላዳኑት ካወቀ በኋላ አባታችን እባቡን ከአንገቱ ላይ እንዲወርድ አድርገው ፈወሱት። መኮንኑም ዳግመኛ በእሳት እንዲያቃጥላቸው ቢያዝም እሳቱ እሳቸውን ማቃጠልን እምቢ አለ። መኮንኑ ማሰቃየቱ በሰላቸው ጊዜ አንገታቸውን በሰይፍ እንዲቆርጡት አዘዘ። አባ ኖብ ስለ ክርስቶስ እየመሰከሩ ጽኑ መከራን እየተቀበሉ ለብዙ ዓመታት ከተሰቃዩና ከጌታችን ታላቅ ቃል ኪዳን ከተቀበሉ በኋላ ሐምሌ 24 ቀን አንገታቸውን ተሰይፈው ሰማዕትነታቸው ፈጽመዋል። ቅዱስ ሥጋቸውን ወደ ገዳመ ንሂሳ ሲላክ እጅግ አስገራሚ ተአምራት ተፈጽመዋል። የሰማዕቱ አባ ኖብ በቤተ ክርስቲያናቸው በሀገራቸው ሸዋ ቡልጋ አንቲሳ ውስጥ ይገኛል። አባ ኖብ በመከራ ውስጥ ያለ ማንኛውም ሰው ስማቸው ቢጠራ ከመከራቸው ፈጥኖ እንደሚድንባቸው ከጌታችን ቃል ኪዳን የተሰጣቸው ታላቅ የበረከት አባት ናቸው። የአባ ኖብ ረድኤት በረከታችን ይደርብን፣ በጸሎታቸውን ይማረን።